ሰላም የቴክ ቤተሰቦች፣ እንዴት ናችሁ? ሰላም ነው። በዚህኛው ቆይታችን ይዘንላችሁ የመጣነው እንዴት አድርጋችሁ ኦንላይን ፓስፖርት ማስቀጠር እንደምትችሉ፣ አዲስ ፓስፖርት ማውጣት ለምትፈልጉ ሰዎች ማለት ነው። እዚህ ጋር search engine ላይ እንመጣና "apply to Ethiopian passport" ብለን እንትን እንላለን። ከዛ በኋላ ከላይ እንደምታዩት ethiopianpassportservice.gov.et የሚል website ይመጣላችኋል። እሱ website እና official website ኡ ነው፣ እንትን ማለት ነው፣ passport service የሚሰጠን ተቋም። ስለዚህ እዚህ ጋር start new application የሚለውን እንጫናለን። ከዛ በኋላ request an appointment፣ appointment ስትቀጠሮ በምታስይዙበት ጊዜ እነዚህ እዚህ ጋር የምታዩቸው እያንዳንዱን ነጥቦች ማንበባችሁን እንዳትረሱ ማለት ነው። እዛ ታች "I agree to the terms and conditions" የሚለውን ትንሿ box ላይ click ስናደርግ የ right ምልክት ያመጣልናል። እዛ start individual appointment የሚለውን እንነካለን። ከዛ በኋላ schedule for appointment የሚል ከላይ ይመጣላችኋል። Schedule ኡ ለምንድን ነው ቀጠሮ የምታስይዙት? ለአዲስ ፓስፖርት ነው እንዳወራነው። ስለዚህ new passport appointment የሚለው እንነካለን ማለት ነው። እዛ እዚህ ጋር request appointment ኡ site selection አለ፣ date and time፣ personal information ይሞላል። ከዛ summary ው ይኖራል። Summary ው ላይ የምታስገቡት ነገር አለ። ከዛ payment ኡ እንዴት ነው የምትከፍሉት የሚለው ነው። ሁሉንም cover አድርገን እናያለን ማለት ነው። ለመጀመሪያ site selection ስናደርግ select site location የሚለውን ስንነካው አማራጮች ይመጡልናል። አዲስ አበባ ውስጥ፣ አፋር፣ አምሃራ፣ ቤንሻንጉል ጉሙዝ እንደምታዩት እያንዳንዱ ክልል ይኖራል ማለት ነው። አሁን በአፋር እንሞክር ብለን ብንገባ ይኸው እዚህ ጋር እንደምታዩት አፋር ስንገባ city ሰመራን ነው የሚያመጣልን ማለት ነው። ድሬዳዋን ብንነካ ልክ city ም ስንል እዛው ድሬዳዋ ድሬዳዋ ነው። ያ ሀረር እንዳያላችሁበት አካባቢ መምረጥ ነው። እኔ አዲስ አበባ በሚለው እንገባለን ማለት ነው። እዚህ ጋም city ተመሳሳይ አዲስ አበባ። እዛ office ላይ Immigration National and Vital Event Office እንመርጣለን ማለት ነው። እዛ delivery site ደግሞ ያው postal service ስለሆነ የሚሆነው main postal service እንመረጥኩኝ ማለት ነው። ከዛ በኋላ እዚህ ወደ ታች scroll ስታደርጉት የ next button ታያላችሁ። Next button መጫን ነው። ከዛ በኋላ next እንጠብቀዋለን። እዚህ ጋር date ኡን የምንሞላበት ነው ማለት ነው። አሁን እሱ የሚሰጠን ቀናት አለ። አሁን እኔ ጋር ያመጣልኝ ዛሬ apply ሳደርግ ያመጣልኝ ዛሬ ቀኑ January ስንት? ዛሬ ቀኑ January 26 ነው ማለት ነው። ስለዚህ ያመጣልኝ ቀጠሮ እዚህ ጋር February ላይ ነው። February ላይ እችላለሁ አልችልም እንዳለ ምልክቶቹ ቀይ ቀይ ያሉ። ስለዚህ March ላይ እንሞክራለን ማለት ነው። March ላይ ደግሞ እዚህ ጋር በሰማያዊ ቁጥሮች የጻፏቸው አሉ ማለት ነው። እዚህ እነሱ ቀናት ላይ እንችላለን ማለት ነው። March 17 ላይ አሁን ማስቀጠል እንችላለን ማለት ነው። እዛ ከስር ደግሞ እንደምታዩት time ይላል። እዛ morning ላይ አይቻልም። Afternoon ላይ ግን አለ። ከ10 ሰዓት እስከ 11 ሰዓት፣ ከ11 ሰዓት እስከ 12 ሰዓት ላይ ከ10 ሰዓት እስከ 11 ሰዓት የሚለውን እንነካለን። ከዛ በኋላ next እናደርገዋለን ማለት ነው። ከዛ እዚህ ጋር personal information ኦች የምንላቸውን ስም ምናምን ነው የምናስገባው ማለት ነው። አሁን እኔ ለመሞከር በረከት ተስፋዬ። እዚህ ጋር የምትሞላውን ነገር በጣም መጠንቀቅ አለባችሁ። ID card ካላችሁ፣ መታወቂያ፣ የቀበሌ መታወቂያ ያላችሁ ሰዎች በሱ መሰረት ብትሞሉት ሁሉን ነገሩም ማለት ነው። ያው ፓስፖርት ብዙ ጊዜ አብዛኛው ሰው ሲወጣ ለትምህርት የምትሄዱ ሰዎች ልትኖሩ ትችላላችሁ ምናምን። ስለዚህ ከትምህርት ማስረጃችሁ ጋር እንዲመሳሰል ምንም አይነት ፊደል ልትሳሳቱ አይገባም ማለት ነው። እሺ፣ ተስፋዬ ፍቅሩ፣ በረከት ተስፋዬ ፍቅሩ፣ date of birth እዚህ ላይ 01 25 1997 ማለት እንችላለን። ከዛ በአማርኛ በረከት እንደዚህ አድርገን እንጽፋለን። Nationality ኢትዮጵያዊ ነው፣ የታወቀ ነው። እዛ phone number መስጠት ትችላላችሁ። 0911000፣ እኔ 00 ብዬ ሰጥቼዋለሁ። ኢሜይልም ማስገባት የተመቻችሁን ማስገባት ትችላላችሁ ማለት ነው። Birth place ኣችሁ ቅድም እኔ አዲስ አበባ ብዬ እሞላለሁ። የእናንተም birth place ኣችሁ የት እንደተወለዳችሁ የሚያሳይ የሚገልጽላችሁን ቦታ ጻፉ ማለት ነው። እዛ በሰርተፍኬት አሁን የልደት ካርድ ይኖራችኋል። የልደት ካርዳችሁን number ከላይ number ዋ አለች እና እሷን number 6 digit ናት እኔ በማውቀው፣ እሷን number 25 25 25። Website ኡ በጣም busy ነው። Okay. እዚህ ጋር occupation ስራችሁ ምንድን ነው የሚለው ማለት ነው። እዚህ ጋር አማራጮች ብዙ አሉ። እነሱን አማራጮች ተጠቅማችሁ እንደሰራችሁ እንትን ትላላችሁ ማለት ነው። እኔ as businessman የሚለውን መርጫለሁ። Hair color ም እዚህ ጋር እንደምታዩት አለ። Brown ከሆነ brown፣ black ከሆነ black፣ gender ላይም female or male ነው። እሱንም መምረጥ ትችላላችሁ። Marital status ያው የጋብቻ ሁኔታችሁን ነው። Married ነው single ናችሁ፣ እሱንም መምረጥ ትችላላችሁ ማለት ነው። ከዛ ቁመታችሁን ታስቀምጣላችሁ ማለት ነው። በሴንቲሜትር ነው የምታስቀምጡት ቁመታችሁን ማለት ነው። ከዛ eye color ኣችሁን ደግሞ ያው አይታችሁ ማስቀመጥ ነው። Black or brown መሆን። እዚህ ጋር እንደምታዩት አንድ ከ18 ዓመት በታች ከሆናችሁ box ኡን መጫን እንዳትረሱ። እንደገና በጉዲፈቻ ምናምን ከሆነም ደግሞ ያደጋችሁት እዚህ ላይ box ኧ ላይ ያለችው ምልክት የ right ቷን መጫናችሁን እንዳትረሱ ማለት ነው። እዛ next እናደርገዋለን። ቀጣዩ stage ን ደግሞ እስቲ እንየው። ቀጣዩ stage የሚሆነው ደግሞ region። አሁን እዚህ ጋር region እኛ አዲስ አበባ ውስጥ ነን። ቅድም በአዲስ አበባ ነው የሞላነው። ሌሎቻችሁ እያያችሁ ሁሉም ክልሎች አሉ ማለት ነው። ከዛ እዚህ ጋር ተመሳሳይ አዲስ አበባ፣ state ተመሳሳይ አዲስ አበባ፣ ዞንም አዲስ አበባ ተብሎ ነው የሚሞላው። ወረዳ፣ ዞን I mean እዛ ወረዳችሁ ወረዳ 04 ሊሆን ይችላል። ቀበሌም ተመሳሳይ እንደየአካባቢያችሁ ማለት ነው። እዛ street new ም ከሆነ you can say new፣ ማታውቁት ከሆነ የቤት ቁጥራችሁን ማታውቁት። ከዛ postal office ያው የቤተሰብ ሊኖር ይችላል። የምታውቁት ሰው ካለ ፖስታ ያለው የእሱን ቁጥር ማስገባት ትችላላችሁ። ከሌላችሁም ደግሞ የራሳችሁን ከሌላችሁ next ማድረግ ነው፣ መተው ትችላላችሁ ማለት ነው። እዛ personal information እዚህ ጋር ይጠይቃችኋል። Personal information ውስጥ አንዱ family member ነው ማለት ነው።
Okay, family member ላይ add ማድረግ የምትችሉት ካለ add ማድረግ ይቻላል ማለት ነው። ምን ሆኖ ነው? በእናትህ stuck አያደርግም? Stuck አደረገብኝ ስልኩ፣ በጣም እያስቸገረኝ ነው። እዚህ ጋር እንደምታዩት family member ኣችሁን እዚህ ጋር add ማድረግ ትችላላችሁ ማለት ነው፣ የምትፈልጉ ከሆነ ማለት ነው። እዚህ ጋር add family የሚለውን ትነኩታላችሁ። ከዛ በኋላ select family type፣ father ነው mother ነው ምናምን እሱን ነገር ማለት ነው። ስለዚህ እኔ አልሞላውም፣ አልፌዋለሁ ማለት ነው። እዛ next እንለዋለን ማለት ነው። በቀጣይ ኧረ ተው። ከዛ next በምናደርግበት ጊዜ እዚህ ጋር ያው የፓስፖርት page 64 እና 32 ነው የታወቀው፣ ግን እዚህ ጋር የሚሰጣችሁ ያው 32 page ነው። ምንም ሌላ የሚያስመርጣችሁ የለም ማለት ነው። ከዛ submit ማድረግ ነው። ከዛ በኋላ እዚህ ጋር size ኡ ከ1 ሜጋባይት ያልበለጠ JPG ም file ይሁን GIF ም ይሁን PNG ም ይሁን PDF format ም ይሁን የቀበሌ መታወቂያችሁን፣ መንግስት የሰጣችሁን የቀበሌ መታወቂያ ፎቶ በማንሳት ታስቀምጡትና እንደገና ደግሞ birth certificate ኣችሁን፣ የልደት ካርዳችሁን ከስር እንደምታዩት ፎቶ አንስታችሁ አዘጋጁትና browse አድርጋችሁ ከእንትናችሁ ላይ እዚህ ጋር browse የሚለውን በመጫን ወደ ጋላሪያችሁ ውስጥ ገብታችሁ ከዛ ላይ ማውጣት ማለት ነው። እዛ ከጨረሳችሁ በኋላ upload ታደርጉታላችሁ ማለት ነው። ስለዚህ አሁን እኔ ሁለት እንትኖችን just ለእንትን upload ላድርግለት። እዛ upload አዘዝኩት ማለት ነው። Then ቀጣዩ stage የሚሆነው ደግሞ እስቲኛው አሁን እዚህ ጋር የምታዩት ነገር በቃ already appointment ኡ ተይዟል ምናምን። Scroll እያደረግን ወደታች እናየዋለን። እዚህ ጋር application number የሚለው ማለት እሱ ነገር ለእናንተ በጣም ወሳኝ ነው። ብቻ በኤጀንሲው በመገኘት ፎቶ ይነሳሉ፣ አሻራ ይሰጣሉ፣ ፊርማ ይሰጣሉ። የልደት ካርድ ለአዲስ አበባ አመልካች የተረጋገጠ እና ጊዜው ያላለፈበት መታወቂያ መያዝ ይኖርቦታል። የቀጠሮ ቀን ከአቅም በላይ በሆነ ምክንያት ካለፈ እና በ15 ቀን ውስጥ ከሆነ 150 ብር ቅጣት በመክፈል ይስተናገዳሉ። እንዲሁም የቀጠሮ ቀን ከ15 ቀን በላይ ከሆነ እና 30 ቀን ውስጥ ከሆነ 300 ብር በመክፈል የሚስተናገድ ይሆናል። የቀጠሮ ቀን ከ30 ቀናት በላይ ከሆነ በድጋሚ የሚያመለክት ይሆናል ማለት ነው ይላል። እዚህ ጋር አሁን እኔ personal information የሞላሁት አለ፣ በረከት ተስፋዬ ፍቅሩ የሚል እንደምታዩት። እዚህ ጋር personal information እንደምታዩት አለ። እዚህ ጋር በቃ ይሄንን እንትን already apply አድርገነዋል ማለት ነው። ስለዚህ ወደታችን እንወርዳለን። ሁሉን ነገር የሞላነውን እዚህ ጋር ያሳየናል ማለት ነው። Confirm applicant detail ብለን እቺ click ስናደርጋት side ላይ የ right ምልክት ታመጣለች በትንሿ። ከዛ next እናደርገዋለን ማለት ነው። ከዛ የ payment method ኡን ያመጣልናል ማለት ነው ለኛ። ያው እዚህ ጋር የሚከፈለው ብር 600 ብር ነው ማለት ነው። 600 ብር በምን በኩል ነው መክፈል የምትፈልጉት?
Pay with CBE branch ሄዳችሁ በአካል ተገኝታችሁ ወደ እነሱ deposit ማድረግ ትችላላችሁ። ወይንም ደግሞ CBE ብር የምትጠቀሙ ከሆነ በ CBE ብር አማካኝነት መላክ ትችላላችሁ። Mobile internet banking የሚጠቀም ሰው ብቻ በንግድ ባንክ ነው የሚሰራው። ሌላ አማራጮችም ነበሩት፣ እና አሞሌ ላይ ይቻላል፣ አቢሲኒያ ባንክ በእነሱ mobile banking ላይ ይቻላል ማለት ነው። ከዛ ከስር እዚህ ጋር agree to terms and condition የሚለውን ተነኩትና ከዛ next ማድረግ ነው። ግን እላይ መምረጣችሁ እንዳትረሱ። አሁን እኔ pay with CBE branch ከሆነ pay with CBE branch የሚለውንም click ማድረጋችሁ እንዳትረሱ ማለት ነው። CBE ብርም ከሆነ CBE ብሯን click ማድረጋችሁን እንዳትረሱ። ከዛ ወደ ታች scroll በማድረግ next እንለዋለን ማለት ነው። አሁን ይሄ ላይ ያደረግነው ነገር በ48 ሰዓት ውስጥ ገንዘቡ transfer መደረግ አለበት ማለት ነው። Thank you for making this request, please follow step below process payments ይላል። አሁን እኔ እንዳልኳችሁ branch ላይ ሄጄ ነው እከፍላለሁ ያልኩት ማለት ነው። እዛ immigration passport እዚህ ጋር pay your payment order አለን። እቺን number ለ banker ኦቹ ስትሰጡ banker ኦቹ ይሄንን በመጠቀም ክፍያውን ይፈጽሙላችኋል ማለት ነው። ከዛ አለቀ። ይህንን page screenshot ማድረጋችሁን እንዳትረሱ። እዚህ ጋር የምታያትን page screenshot አድርጓት እና እዚህ ጋር appointment application number አላችሁ BE 12 1996 91 00 14 11 የሚለው እሱን number የሚያዙ። ከስር የምታዩት order number ሯ ደግሞ payment የምንፈጽምባት ናት። እዚህ ጋር select payment option የምትለው ለ CBE branch screenshot አድርጋችሁ መያዛችሁን እንዳትረሱ። እንግዲህ ይሄ ቪዲዮ ጠቅሞናል ካላችሁ share ማድረጋችሁ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን። Bye bye።